የበረሃው ፈውስ ቸሬማይ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ ውድ ኢትዮጵያውያን የኦርቶዶክሳዊ ተዋሕዶ ልጆች በሙሉ በልዑል እግዚአብሔር ስም እንደምንሰነበታችሁ፣ እንደምን አደራችሁ፣ እንደምን ዋላችሁ፣ እንዴት ናችሁ? ሁሉ ሰላም ባላችሁበት ሁሉ መልካም ነው አይደል? እግዚአብሔር አምላክ ከሁላችን ጋር ይሁን። ሀገራችን ኢትዮጵያን ሃይማኖታችን ኦርቶዶክሳዊ ተዋሕዶን በቸርነቱ ይጠብቅልን። እመብርሃን እግዝእትነ ማርያም በምልጃ ቃል ኪዳኗ አትለየን። እግዚአብሔር አምላክ በቸርነቱ ታዳጊ ሰማዕት ተራዳኢ መልአክን ይዘዝልን። በመላው ዓለም የምትኖሩ እህት ወንድሞች በሙሉ የዛርስጣላ ቤተሰቦች ዛሬ እግዚአብሔር እንደወደደና እንደፈቀደ መጠን በጣም ደስ የሚል ቪዲዮ ይዤላችሁ መጥቻለሁ። ይህ ቪዲዮም ቸሬማይ ስለተሰኘው እጅግ መልካም ስለሆነ ድንቅ በረሃ ነው። ስለዚህ ቦታ በትንሹ የምነግራችሁ ይሆናል። እስከ መጨረሻው አብራችሁን ቆዩ። ለዚህ ዛርስጣላብ ለተሰኘው ዩቲዩብ ቻናል አዲስ የሆናችሁት ወንድሞች ደግሞ subscribe በማድረግ ቤተሰብ ሁኑ። ይህንን የመሰለ መልካም ነገር ደግሞ ለምትወዷቸው ለመንፈሳዊ እህት ወንድሞቻችሁ ለኢትዮጵያውያን እንዲዳረስ share አድርጉት። እግዚአብሔር ከሁላችን ጋር ይሁን። እስከ መጨረሻው አብራችሁን ትቆዩ ዘንድ በድጋሚ በትህትና ጠይቃችኋለሁ። ቸሬማይ ይባላል። ይሄ ቸሬማይ የሚባለው አሁን ቪዲዮ ላይ የምትመለከቱት ቦታ የሚገኘው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በደቡብ ጎንደር ሀገረ ስብከት በአንዳቤት ወረዳ ነው የሚገኘው። ቸሬማይ ቅዱስ መርቆሪዎስ ጸበል ይባላል። ይህንን ቦታ ሌላውን ነገር እንተወውና ስለ አንዳንድ ነገር ብነግራችሁ በጣም የሚደንቅ የሚገርም ነገር ትሰሙታላችሁ። ስለዚህ እስከ መጨረሻው አብራችሁ ይቆዩ። ቸሬማይ ቅዱስ መርቆሪዎስ ጸበል ይባላል። አሁን የምታዩት ጸበል፣ ይህ ጸበል በጣም የሚደንቅ ቦታ ነው። ብዙ መጀመሪያ ላይ በፎቶ እንዳያችኋቸው አልፎ አልፎ እነዛ በሞላ ፎቶ ላይ የምትመለከቷቸው ኮረብታዎች ወደዚህ ወደ በረሃ ወደ ታላቅ ወንዝ ለመውረድ ቀድመን የምናገኛቸው አሻግረን የምንመለከታቸው ቦታዎች ናቸው። ታዲያ እነዚህ ቦታዎች ሁሉ እግዚአብሔር አምላክ ደግ ጊዜ በሚመጣበት ጊዜ የሚገለጹ ብዙ ንዋየ ቅድሳት የተሰወሩበት ቦታ ነው። ታላላቅ አባቶች አሉ በዚህ ቦታ፣ ስውራን ማለት ነው። ቦታውን ደግሞ በጣም ስትመለከቱት እግዚአብሔር አምላክ የፈቀደለት የወደደው ያችን ቦታ የረገጣት አይደለም በልቦ ያሰበውም ትልቅ ቦታ ይገኝበታል ብዬ አስባለሁ። ሁሌም ይህም ነገር ደግሞ እንደሚሆንለትም አልጠራጠርም። ምክንያቱም በዚህ በረሃ ቅዱስ መርቆሪዎስ ለኢትዮጵያውያን አባቶቻችን የተገለጸበት ቦታ ነው። መጀመሪያ ላይ እንዳስቀመጥኩላችሁ አንዱ ፎቶ ላይ ስትመለከቱ ተራራውን አስተውላችሁ ካያችሁት ሳንቃ ይባላል ስሙ። ያነ ሳንቃ ቅዱስ መርቆሪዎስ በግልጽ ተገልጾ በፈረሱ መሃሉን ኮረብታውን ሰንጥቆ ያለፈበት ቦታ ነው። ይህን ቦታ እንዴት ሊሆን ይችላል ካላችሁኝ እግዚአብሔር አምላክ እንዴት ይሳነዋል? ቅዱስ መርቆሪዎስን ተመልከቱ። ባስሌዎስና ጎርጎሪዎስ በነበሩበት ጊዜ ቅዱስ መርቆሪዎስ አዎ አረማዊ ንጉሥ ከሃዲ መንግስት ተነስቷልና እያሉ በሚጸልዩበት ጊዜ ንጉሱን ቀጥታ ፊት ለፊት ሄዶ በፈረሱ አይደል እንዴ በጦሩ ወግቶ የገደለው። ከዛ በኋላ ከስዕሉ ፊት ለፊት የነበሩት ባስሌዎስና ጎርጎሪዎስ ደግሞ ቅዱስ መርቆሪዎስን በስዕሉ እያዩ ይማጸኑት ነበር። ጦሩ ምን ሆኗል? እዚህ ላይ ደምን ተነክሮ አዩት። ቅዱስ ይህንን ክፉ ንጉሥ ገደልከውን ብለው ጠየቁት። እሱም ምን ብሏቸዋል? በአንገቱ ዘንበል በማለት አዎ ንጉሱን እንደገደለው አስረድቷቸዋል ማለት ነው። ይሄ ምን ይባላል ታዲያ ካላችሁኝ ተአምር ይባላል። በሀገራችን በኢትዮጵያም ቅዱስ መርቆሪዎስን ይዘው ይዘምቱ ይንቀሳቀሱ የነበሩ አባቶቻችን ቦታው በጣም በረሃ ሲሆን ራቅሱ ቅዱስ መርቆሪዎስ በግልጽ ጫካ፣ በረሃ፣ ኮረብታ ስለነበረ በዚያ ቦታ ላይ ቅዱስ መርቆሪዎስ እየመራቸው በፈረሱ ያሳያቸው ነበር የመንገዱን አቅጣጫ። እውነትም ነው፣ እዛ መንገድ በስተቀር ሌላ መንገድ የለም። ሌላውን መንገድ ብንሞክረው በሙሉ እንዳለ ኮረብታ ገደል ብቻ ነው እንጂ የሚያስወጣ መንገድ የለውም። ይህ ግን ቅዱስ መርቆሪዎስ የተገለጸበት በፈረሱ ተራራውን ሰንጥቆ ያለፈበት ቦታ አሁን ድረስ ክፍት ሆኖ ይታያል። ያቺ መንገድ ብቻ ቸሬማይ ወደ ተባለው የቅዱስ መርቆሪዎስ ጸበል ታወርደናለች ማለት ነው። ከዚህ ቦታ ከወረድን በኋላ የሚደንቅ ነገር እንመለከታለን። ይህ የሚደንቀው ነገር ምንድን ነው ካላችሁኝ በጣም የሚገርም ደስ የሚያሰኝ ነገር አለ። ጸበሉ እንደምትመለከቱት ተራራው ላይ ለብቻ ከሚወንዘው ከሚወርደው ወንዝ ሳይሆን ለብቻው ነው ማዶ ላይ እንደምትመለከቱት የሚወርደው ማለት ነው። ዙሪያውን የሚወርደው ውሃ ቀዝቃዛ ነው። ነገር ግን ከገደሉ ውስጥ ተሰንጥቆ የሚወርደው ጸበል ደግሞ እጅግ ደስ የሚያሰኝ ከዛም በላይ ደግሞ ከሞቀ ውሃ በላይ የሚያቃጥል ማንንም የማያስቀርብ ድንቅ የሆነ ጸበል ይወጣዋል። ታዲያ ይህ ጸበል በጣም የሚደንቀው ነገር አሁን ባህር ስለሆነ ገና ጸበሉም ስላልተለየ እንጂ በሚለይበት ጊዜ ለብቻው ገንዳ ተሰርቶ ነው ማለት ነው እዛ ላይ ሰው የሚዘፈዘፈው። በዚህ ላይ ቁስል ያለበት፣ ቁርጥማት ያለበት፣ በተለይ ብርድ የምትሉት አይነት በሽታ ያለበት ሰው ብቻ ከዚህ ቦታ ለመድረስ ያብቀው እንጂ ድኖ ነው የሚመለሰው። በአልጋ ቢወርድ እንኳን አልጋውን ተሸክሞ ይመለሳል እንጂ በፍጹም ምሕረት ሳያገኝ አይመለስም ማለት ነው። ታዲያ ይህ ቦታ በጣም የሚደንቅ ደስ የሚያሰኝ ቦታ ነው። የበረሃው ስም ቸሬማይ ይባላል። ቸሬማይ ማለት የምህረት ማይ ማለት ነው። ቸሬ ማይ ማለት፣ ቸሬ ማለት ቡሩክ ደግ ማለት ነው። ማይ ማለት ደግሞ ውሃ ማለት ነው። ውሃ ማለት ደግሞ ቸሬ ማይ ማለት ደግሞ ምህረት የሚሰጥ ፈሳሽ ውሃ ማለት ነው። ታዲያ እዚህ ቦታ ላይ ምህረት የሚሰጠው ይህ ጸበል የሚገርማችሁ ነገር ወዲያና ወዲህ ማዶ እያሉ ከአካባቢው ያሉ ማህበረሰቦች ግርግር አስነስተው ነበር። ጸበሉ ለኛ ይገባል፣ ጸበሉ ለኛ ነው የሚገባ፣ ለገሌ ነው የሚገባ በማለት ከሁለት ተከፈሉ። ታዲያ ወዲያ ማዶ የነበረው ጸበል ደርቆ ወደዚህ ማዶ አሁን ከምታዩት ገደል ላይ ፈልቋል ማለት ነው። ይህ ቅፈፍ ደግሞ የቅዱስ መርቆሬዎስ ቅፈፍ ነው። ቦታው ደረባ ቅዱስ መርቆሬዎስ ይባላል። ታዲያ ይህንን የመሰለ ድንቅ ቦታ እግዚአብሔር የፈቀደለት ሰው ወርዶ ቢረግጠው መልካም ነው። ነገር ግን መቼም ውጭ ሀገር የምትኖሩት፣ አዲስ አበባ የምትኖሩት ወንድሞቼ ላይመቻችሁ ይችላል። እግዚአብሔር አምላክ እንግዲህ አምላከ ቅዱስ መርቆሬዎስን ተማጽናችሁ ባላችሁበት መልስን አግኙ እላለሁ። እግዚአብሔር ደግሞ የሚፈቅድላችሁና የሚቻላችሁ ብታዩት ደስ ይለኛል። ምክንያቱም የቅዱስ መርቆሬዎስ ገድል በጣም ደስ የሚያሰኝ ቃል ኪዳን አለ። የቅዱስ መርቆሬዎስ ቃል ኪዳን ከሌሎቹ ቅዱሳን ሁሉ የተለየ ቃል ኪዳን ነው። ይህስ ቃል ኪዳን ምንድን ነው ብትሉኝ፣ መርቆሬዎስ ብሎ ስምህን አንብቦ ሳይጨርስ እደርስለታለሁ የሚል ቃል ኪዳን ነው ያለው። መርቆሬዎስ ፈጣን ሰማዕት ነው። በእውነትም ባስልዮስና ጎርጎሬዎስን የታደጋቸው ፈጣን እንጂ ሰማዕት ቢሆን ነው። እኛንም ቅዱስ መርቆሬዎስ በምልጃ ቃል ኪዳኑ ይድረስልን። ሀገራችን ኢትዮጵያን ከከሃዲ መንግስት ከክፉ ወራሪ ጠብቆ ሰላማዊ ጊዜን በምልጃው ያምጣልን፣ በረድኤት አይለየን። ታዲያ እዚህ ቦታ ላይ ብዙ ድንቅ ቦታዎች አሉ፣ ልነግራችሁ የማልችላቸው። በጣም ትላልቅ አባቶች እስከ ቅርብ ጊዜ ድረስ የነበሩበት አባት በግልጽ ብዙ ትንቢቶችን የተነገረበት ቦታ ነው። ያ ብቻ አይደለም፣ የሚገርማችሁ ነገር ማለት ነው። በዚህ አካባቢ ላይ እገሌ ብዬ እንኳን የማልነግራችሁ አሁን በአደባባይ የምታውቋቸው ሰዎች ሁሉ በጣም ትልቅና ብፁዕ የሆኑ ሰዎች ቦታውን የረገጡት ቦታ ነው። ያ ብቻ አይደለም፣ በትክክል ቃል በቃልንም መልስ ያገኙበት ቦታ ነው። ሁኔታውንም ስለ ዘመኑም የተነገራቸው አባቶች ያችን ቦታ አይተዋታል። እነማን እነማን ናቸው ብትሉኝ ግን አልነግራችሁም። ለምን ካላችሁኝ እነዚህ አባቶች በሕይወት አሉ። አሁን ብነግራችሁ ከንቱ ውዳሴ ወጥመድ ነው የሚሆነው። ለእኔም ደግሞ እነሱን ስላላስፈቀድኩና ተናገርም ስላልተባል ብናገር ሌላ ፈተና ነው የሚመጣብኝ። ስለዚህ አባቶቻችን ከመናገር ዝም ይሻላል እንዳሉ እኔም ዝምታን እመርጣለሁ። ነገር ግን እናንተ መልካም የሆነውን ተስፋ ተመኝታችሁ ታገኙ ዘንድ የሚገኘውን በረከት ስማቸውን ባልገልጽም ነገርኳችሁ። እግዚአብሔር ከሁላችን ጋር ይሁን። እመብርሃን እግዝእትነ ማርያም በምልጃዋ ትጎብኘን። ውድ እህት ወንድሞቼ፣ እንግዲህ ይህን ጸበል የሚገርማችሁ ነገር ማለት ነው ብዙ ሰው ሰውነቱ ሽባ ሆኖ እስርስር ብሎ በጣም ሰሎ ማንም ሰው ካሁን በኋላ እንግዲህ ይህን ሰውዬ በእግሩ ይሄዳል ብሎ የማይገምተው ሰው በሞላ ከዚህ የቅዱስ መርቆሬዎስ ጸበል ከገባና ከተጠመቀ ግን የሚገርማችሁ ነገር ብድግ ብሎ አልጋውን ተሸክሞ ይሄዳል ማለት ነው። ታዲያ ይህንን የሚያደርገው ማን ነው ካላችሁኝ የእግዚአብሔር ሰማዕት የሆነው ቅዱስ መርቆሬዎስ ነው። ቅዱስ መርቆሬዎስ በዚህ ቦታ ላይ በጣም የሚገርማችሁ እንግዲህ በጸሎታችሁ እርዱኝ። የዚህ አካባቢ ላይ በጣም ያልተነገረ አሁን የምነግራችሁን ቦታ ልክ ትናንት እንዳልኳችሁ እስካሁን YouTuber ም ሆነ ማንኛውም ሰው ይህንን ቦታ በ YouTube አላቀረበላችሁም። እኔ እያቀረብኩላችሁ ነው። አሁን ያለሁበት ቦታ ላይ እንደምትመለከቱት በሞላ ወንዙ ነው ማለት ነው። ወንዝ ነው። እዚህ አካባቢ መንደር የሚባል የተወሰነ እላይ ከፍ እንዳለ ትንሽ እንደወጣን ያው ቪዲዮውን ስላልቀረጽኩት ነው ይቅርታ። ከፍ ብንል ግን የሆነ ቦታ እናገኛለን፣ መንደሮች ማለት ነው። ይህም ማለት ምንድን ነው? የቅዱስ መርቆሬዎስን ጸበል አሁን ውሃው ወንዙ ክረምት በጣም ከባድ ስለሚሆን ወንዙ ከደረቀ በኋላ አሁን በጋው ወንዙ ሲቀንስ ስራዬ ብለው ገድበው እሱን የምትመለከቱን ባህር ይገደብና ይሄ ቀዝቃዛ ውሃ ነው። እላይ ወደዚህ መጀመሪያ ላይ እየወረደ እንፋሎቱ ያለበትን የምትመለከቱትን ቦታ በደንብ አድርገው ያጸዱና ሲያበቃ ምን ያደርጋሉ መሰላችሁ? ቀጥታ ይገድቡታል። እንደዚህ እንደ መዋኛ እንደ ገንዳ ማለት ነው ይገደባል። ከዛ ከተገደበ በኋላ ከዛ ላይ ነው ሰው እየገባ ልብሱን እያወለቀ ከዛ ውስጥ እየገባ ጸበል ውስጥ በመጠመቅ ከተያዘበት ደዌ የሚድነው ማለት ነው። እዚህ ጋር ግን የሚጠመቀው ሰው ብዙ ነው ማለት አራት፣ አምስት፣ ስድስት ሰው እየሆነ ነው በአንዴ ገብቶ የሚዘፈዘፈው ማለት ነው። እናም በጣም ምሕረት የሚገኝበት ቸር የሆነ ቦታ የፈውስ በረሃ ነው ማለት ነው። ታዲያ እነዛ መንደሮች ናቸው ይህንን ቦታ የሚያዘጋጁት። ይህንን ቦታ ሲያዘጋጁ ገንዘብ አይከፈላቸው ምን አይላቸው። ቅዱስ መርቆሪዎስን ብቻ የወጣውን አዝመራ በደህና መልስልን በማለት ተማጽነው ይህንን የበረከት ስራ ይሰራሉ ማለት ነው። እና እነዚህ መንደሮች ላይ በረሃውን ወርዶ መሄድ የቻለ የአንድ ሰዓት የቁልቁለት መንገድ አለ። እውነቴን ነው የምላችሁ። አይደለም አዲስ አበባ አሜሪካ የምትኖሩ፣ ክፍለ ሀገር ራሱ የምትኖሩ ይሄ መንገድ በቃ ልነግራችሁ አልችልም። በቃ በጣም ገደል ነው ነው የምላችሁ። እያስፈራራችሁ ግን አይደለም ማለት እስካሁን በዚህ መንገድ ሂዶ ጉዳት የደረሰበት የሞተ ሰው የለም። ግን ያንን ቦታ ለመውረድ በጣም አድካሚ ነው፣ ያደክማል። ሲመጡ አቀበቱ በቃ ቀጥ ያለ ምሰሶ ነው። ሲወርዱ ደግሞ በቃ አንደርድሮ ታች ይዘው በረሃው ላይ ሊያደርስ የሚታገል ነው። እና ያው እኔ ባላገር የባላገር ልጅ ስለሆንኩ ነው እንጂ ከእናንተ የበለጠ ጉልበት ብቃት ኑሮኝ አይደለም። ያው ያደኩበትም ስለሆነ እግዚአብሔር የተመሰገነ ይሁን። ብቻ እሄዳለሁ እግዚአብሔር እንደፈቀደ ማለት ነው። ስለዚህ ግን ታቦቱን ብትማጸኑት፣ ቅዱስ መርቆሪዎስን ባላችሁበት ቦታ ሆናችሁ ብትማጸኑት በእርግጠኝነት ማንም ያላገኘውን በረከት ታገኛላችሁ። በቃ ይሄ አካባቢውን ሌላ ቦታ ሁላ አለ። እግዚአብሔር ከፈቀደ ሲሄድ ደግሞ ድጋሚ ቀርጬ እንደዚህ ቪዲዮ ባልቀርጽ እንኳን ታሪኩን በተለያየ በፎቶም ቢሆን እንትን ብዬ አቀርብላችኋለሁ ማለት ነው። ብቻ እናንተ እንደዚህ የመሰለውን መልካም ነገር እንድትሰሙ፣ የቅዱስ መርቆሪዎስን ታሪክ እንዳይታዩ ነው። ይሄ እንድትሰሙ እንድትረዱ ነው። ይሄ ቦታ በጣም የሚደንቅ በረሃ ነው። ብዙ ነዋየ ቅድሳት ተሰውረውበታል። ብዙ ቅዱሳን አብረው ተሰውረዋል። የኢትዮጵያ ሰላም የሚሆነውም እንደነዚህ ባሉ ቦታዎች ሁሉ የተሰወረው ነዋየ ቅድሳትና የተሰወሩት ቅዱሳን ሲገለጹ ነው። ቅዱሳን ተሰውረውም ሊቀሩ ይችላሉ። ነገር ግን ለዚህ ዘመን የሚያስፈልገውን ንጹሕ ዕቃ ደግሞ እነሱ ይሰጡናል። ማለትም በፈሪሃ እግዚአብሔር የተሰሩት በሞላ። አሁን ዛሬ ያለውን ነገር ዝም ብለን ከተመለከትነው በድፍረት ነው። እረ እንደው ተው፣ ያለ በዓለ 50፣ ያለ ገና፣ ያለ ጥምቀት እኮ እና ያለ እሑድ ቅዳሜ ጠዋት አይቀደስም ብላችሁ ጥያቄ ስታቀርቡ ምን ችግር አለው? ቅዳሴ ለሕዝብ ነው ይላሉ። አፍኒንና ፊናስ ለሕዝብ ነው እያሉ ፍሪምባውን እየበሉ ነው። የማያልቅ እሳት መጥቶ በላያቸው ላይ የነደደባቸው ማለት ነው። ስለዚህ እኛንም ቢሆን ምን ችግር አለው በሚሉ ሰዎች እንዳንጠፋ እግዚአብሔር አምላክ እውነተኛ ሰው ይስጠን ነው የምለው። በተረፈ ደግሞ ማንኛውንም ነገር ሁሉን ለእግዚአብሔር እንስጠው፣ እኛ አንጨነቅ። እግዚአብሔር እኛ ልባችን አንድ ሆኖ ያለ ቂም በቀል ያለ ጥላቻ ተባብረን ተሳስበን ለእግዚአብሔር ካመለከትነ እግዚአብሔር አምላክ ደግሞ ለእኛ የሚበጀውን ነገር ሊሰጠን ሁል ጊዜ ፈቃዱ ነው። ነገር ግን እኛ አልተመለስንም። ምክንያቱም ሁላችንም ቢሆን በሽንገላ አንደበት ነው የምንኖረው። ይህም ማለት ከልባችን ፍቅር የለም፣ ከልባችን አንተሳሰብም፣ አንተዛዘንም። ስለማንተዛዘን ስለማንተሳሰብ ደግሞ የማንችለው የማንወጣው መከራ ነው እየመጣብን ያለው ማለት ነው። ስለዚህ ሰላም እንዲሆን ሀገራችን፣ ሌላኛው ዓለምም ሰላም እንዲመጣለት ሁላችን ወደ እግዚአብሔር እንመለስ እላለሁ። ዛሬም ትናንትም የምነግራችሁ ነገር ይሄ ነው። ሌላው ደግሞ በባለፈው ታስታውሱ ከሆነ የሆነ ጊዜ አባታችን አቡነ እንድርያስ አዋጅ በአዋጅ እስኪሻር፣ መንግስት በመንግስት እስኪስተካከል ድረስ ሁሉም ሰው ወደ እግዚአብሔር መመለስ አለበት ብለውናል አባታችን። ስለዚህ እኛ ወደ እግዚአብሔር ከተመለስነ እርግጠኛ ሆኜ የምነግራችሁ አይመጣም የተባለ ደግ ንጉሥ ይመጣልናል። አንመለስም ካልን ግን ይመጣል የተባለ ደግ ንጉሥ አይመጣም። ለምን? ደግ ንጉሥ የሚመጣው ለደግ ሕዝብ እንጂ ለክፉ ሕዝብ አይደለምና። ስለዚህ ደገኛውን ንጉሥ የማምጣት ድርሻው የማን ነው ካላችሁ የሕዝቡ ጸሎትና ልመና ነው። ሕዝብ ካለቀሰ ካነባ ወደ እግዚአብሔር ከተመለሰ እግዚአብሔር ደግ መንግስት ደግ መሪ ያመጣለታል። ገቢርን ለሕዝቡ የሚጸልይ ትግሃ ሌሊት ያለው ሌት ሁሉ በትግሃ ሌሊት የሚያድር እግዚአብሔርን የሚፈራ ካህን ይሰጠናል፣ ጳጳስ ይመጣልናል። ታዲያ ያ እንዲሆን እኛ ሁል ጊዜ ወደ እግዚአብሔር ማመልከት መቻል አለብን። ስናመለክት ግን እገሌ አመልክቷል ብለን ሳይሆን ራሳችን ብቻ አመልክተን እግዚአብሔርን እንጠይቀው። ያ ሲሆን እግዚአብሔር ደግ ጊዜ ያመጣልናል ማለት ነው። እናም ዛሬ በትንሹ ደግሞ ስለ ቸሬማይ ስለ ሰኞ በረሃና የቅዱስ መርቆሬዎስ ጸበል ይህንን በሚመስል ነው ያቀረብኩላችሁ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ቆዩልኝ።
ለማንኛውም በዚህ ላይ አንድ ማሳሰቢያ ልንገራችሁት ወንድሞች፣ እግዚአብሔር ከረዳኝ በዚህ ሰሞን በቅርቡ አሁንም ስንቀሳቀስ እንደቆየው ነግሬያችኋለሁ። አሁን ወደ ምኖርበት ከተማ ተመልሻለሁ። በቅርቡ የእግር ጉዞ ቢያንስ ከሳምንት በላይ የሚሆን እሄዳለሁ። ታዲያ በዛን ጊዜ በሚሄድበት ጊዜ በጣም ብዙ ሰው የማይጠይቃቸው፣ ዕጣን፣ ጧፍ፣ ልብሰ ተክህኖ የሌላቸው፣ በዕጣንና በጧፍ ማጠር በዘቢብ እጠት ብቻ ቅዳሴ የሚታጎልበት ቦታ አለ። ለዛ ቦታ እንዲደርስላችሁ ፈቃደኛ የሆናችሁት ወንድሞቼ comment ላይ ጻፉልኝ፣ አድራሻ እሰጣችኋለሁ። ስማችሁን ስመ ክርስትናችሁን ትሰጡኛላችሁ። እኔም ለሚፈለገው ነገር አደርሳለሁ ማለት ነው። እግዚአብሔር ከሁላችን ጋር ይሁን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊ ተዋሕዶን ይጠብቅልና። በሌላ ቪዲዮ እስከምንገናኝ ድረስ ደህና ቆዩልኝ። ከቪዲዮ ጋር አብሬያችሁ የቆየሁት እኔ ወንድማችሁ ያዕቆብ ዘልበረድ የፈጠረ ነበር። እግዚአብሔር ከሁላችን ጋር ይሁን። መሳተፍ ለሚችል እህት ወንድሞች አዳርሱልኝ። አደራችሁን እህት ወንድሞቼ፣ እንደው በመብርሃን ስም ነው መጠየቃችሁ። በተረፈ የቅዱስ መርቆሬዎስ ምልጃ ቃል ኪዳን ከሁላችን ጋር ይሁን፣ አሜን። ወስብሐት ለእግዚአብሔር።